አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ፕሬዝዳንት ሆነው ተመረጡ። ጉባኤው አቶ ተመስገን ጥሩነህና አቶ አደም ፋራን የፓርቲው ምክትል ፕሬዝዳንቶች አድርጎ መርጧል። ኢትዮጵያ በአፍሪካ ቀንድ የብሔራዊ ጥቅም አጀንዳዎችን ለማስጠበቅ ከጎረቤት ሀገራት ጋር ያላትን ትስስር አጠናክራ መቀጠል እንዳለባት ተጠቆመ። ሁለተኛው ዙር የኢትዮጵያ ዓለም አቀፍ የቁርአንና አዛን ውድድር የማጠቃለያ ፕሮግራም በአዲስ አበባ ስታዲየም በመካሄድ ላይ ይገኛል። ከውጭ አሜሪካ በቻይና፣ ካናዳና ሜክሲኮ ምርቶች ላይ ታሪፍ እንደምትጥል አስታወቀች። ጤና ይስጥልን ተመልካቾች፣ እንዴት ውላችኋል? 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
መለመን የበቃው መስጠት የጀመረ፣ መቆሸሽ የበቃው ለጽዳት ምልክት የሆነ፣ መጀመር ብቻ ሳይሆን መጨረስ የተለማመደ፣ ለብልጽግና አስተማማኝ ፋውንዴሽን የጣለ ፓርቲ መሆን ይኖርብናል።
የጸና በቃሉ
በሰላማዊ መንገድ፣ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ።
ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ ዛሬም ብልጽግና።
ተመለስን። የተወደዳችሁ ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ፕሬዝደንት ሆነው ተመረጡ። ሶስተኛው ቀኑን የያዘው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ጠቅላይ ሚኒስትር አብይ አህመድን እጅግ ከፍተኛ በሆነ ድምፅ መርጧቸዋል። ተመራጩ የብልጽግና ፓርቲ ፕሬዝደንት ዶክተር አብይ አህመድ በፓርቲው መተዳደሪያ ደንብ መሰረት በጉባኤተኛው ፊት ቃለ መሐላን ፈጽመዋል። በተያያዘ ዜና ጉባኤው አቶ ተመስገን ጥሩነህና አቶ አደም ፋራን የፓርቲው ምክትል ፕሬዝዳንቶች አድርጎ እጅግ ከፍተኛ በሆነ ድምፅ መርጧቸዋል። ሁለቱን ምክትል ፕሬዝዳንቶች በፓርቲው መተዳደሪያ ደንብ መሰረት በጉባኤተኛው ፊት ቃለ መሐላን ፈጽመዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ፕሬዝዳንት ሆነው መመረጣቸውን ተከትሎ ጉባኤተኛው ደስታውን በእንኳን ደስ አሎት መልእክት እየገለጹ ይገኛሉ። ይህንን ሁነት የተመለከተውን ደግሞ በተንቀሳቃሽ ፎቶ እንከታተለው።
በተያያዘ ዜና የብልጽግና ፓርቲ የፕሬዝደንትና የምክትል ፕሬዝዳንቶች ምርጫን በቴክኖሎጂ በታገዘ መልኩ አባላቱ ሲያካሂዱት የነበረውን ሂደት የሚያሳየውን ተንቀሳቃሽ ምስል እንከታተል።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
The transformation is absolutely amazing, absolutely incredible. It's a country-wide development of infrastructure, of facilities, and you can visibly and tangibly see achievements which have been made. It is therefore most appropriate and not an accident that this is the capital of the African continent. It's a capital that we can all be proud of. To say, this is our headquarters.
ይኸው ተበሰረ አምስት ክረምት ጠባ።
Today, for just 30 minutes, the Minister of Agri take me and go round and see the town, the development that you brought. Wonderful. Nobody can do it that way. I will assure you, keep up and continue to do it.
ሲፈተን የኖረ በቀንና በሌት።
Within these 4 years, your progress is visible and outstanding. That's true. You are on the right way. Let's go ahead. And good luck to the Prosperity Party. Long live Ethiopia, long live Africa. Good luck.
የጸና በቃሉ፣ የጸና በቃሉ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ፣ ቃሉ
የጸና በቃሉ
የጸና በቃሉ
የጸና በቃሉ
የጸና በቃሉ
የጸና በቃሉ
የጸና በቃሉ
የጸና በቃሉ።
በብሩህ እይታ ደቂቃን ተጠቅሞ ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ። ትናንት በወረሰው የዘመን አዙሪት ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ ዛሬም ብልጽግና። የጸና በቃሉ
የጸና በቃሉ
የጸና በቃሉ
የጸና በቃሉ።
እልፎች ያለፉበት የችግር አረንቋ መሻገር ጀመርን በመደመር ቋንቋ፣ በልማት ትሩፋት ማዕድ አጋርቶ ማየት አስችሎናል ከሰንኮፍ አውጥቶ። አገር እንደ ፀሐይ ደምቃ ያየንበት ተስፋን ያሰነቀን የህዳሴው ሙሌት ቀንዲል የሆነ የኮሪደር ልማት ትሩፋት ታየበት የህልማችን ጉልበት። ጎስቋላ መንደሮች ሕይወት የገፋቸው ዘመናት ተጉዘው ዘመን የረሳቸው ተገፎ ግርዶሹ ካንገት አሉ ቀና ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና። የኑሮ ምንዱባን ፍቅር ያቆያቸው ሲኖሩ በሐዘን ረሃብ ተጣብቷቸው የተስፋ ብርሃን ተማሪ ምገባ ከደጃፍ ተገኝቶ አበሰልን እንባ። የጸና በቃሉ
የጸና በቃሉ
የጸና በቃሉ
የጸና በቃሉ።
ነገን እያሳየን የህልማችን ጉልበት ሰርተን እያሰራን ተሰልፈን ከፊት ይቀየራል ታሪክ ያለንበት ዛሬ በብልህ አመራር በህዝባችን ፍሬ በታሪክ ማህደር በትውልድ ተጽፎ እናያለን ነገር ፈተናችን አልፎ ይወደስ በዘመን የዛሬው ጉዟችን ተንዶ ተራራው ደርሰን ከህልማችን። የጸና በቃሉ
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 የጸና በቃሉ።
የተወደዳችሁ ተመልካቾች፣ ከመሸጋገሪያዎች ተመልሰናል። እንደሚታወቀው ሶስተኛ ቀኑን የያዘው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን የተመለከቱ ዜናዎች እንዲሁም ደግሞ የፕሬዝዳንቶቹን ምርጫዎች በተመለከተ በምሽት ዜናዎቻችን በስፋት የምንመለከተው ይሆናል። አብራችሁን ስላላችሁ እናመሰግናለን። አብራችሁን ሁኑ።
2800 ከ1,000 ብር በላይ ከሆነ ማን የሚከፍለው? ሽልማት አለው እኮ። 10 አስበሽዋል ግን ሽልማቱ ቢደርሰኝ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የፖስ ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ የጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር፣ ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ናቸው። የኮሪደር ልማቱ የሞተር አልባ ትራንስፖርት ደህንነቱን በጠበቀ መልኩ እንድንጠቀም አስችሎናል ሲሉ የሐዋሳ ከተማ ነዋሪዎች ገለጹ። በሐዋሳ ከተማ የተጀመረው የኮሪደር ልማት ከተማዋን ከማዘመን በዘለለ የትራንስፖርት ዘርፉን ለማሳለጥና ሁሉን አቀፍ ልማት እንዲስፋፋ እድል ፈጥሯል ነው ያሉት። መለስ አምዴ ዝርዝሩን ይዟል።
በሐዋሳ ከተማ እየተከናወነ ያለው የኮሪደር ልማት ነዋሪዎች በከተማ ውስጥ ሞተር አልባ ተሽከርካሪዎችን እንዲጠቀሙ የሚያግዝ የመስመር ግንባታ የተካተተበት ነው። ይህ ደግሞ ነዋሪዎች ትራንስፖርት ከመጠቀም ይልቅ በራሳቸው አማራጭ እንዲጓጓዙና የተሻለ ጤናማ እንቅስቃሴ እንዲያደርጉ ያስችላቸዋል።
ይህ አሰራር ለወደፊቱ ዘላቂ ቢሆን በጣም ጥሩ ለደህንነታችን፣ ከሞተር ጋር አንገናኝ፣ ከመኪና ጋር አንገናኝ፣ እግረኛ ለብቻ እኛ ለብቻ ነው። ትንሽ አሁን ማየው ትንሽ ችግሩ ምንድነው? እግረኛ እቺን መንገድ አለቅ ብሏል። የተመደቡ አስተባባሪዎች concentration ኣቸውን ላዩ ላይ አድርገው እግረኛውን አይመልሱም። ሰውም አለባበሱ እንጂ አእምሯችን ገና ነው። እሱ ቢስተካከል በአሁኑ ሰዓት ሐዋሳችን እያደገች ነው።
አዳጋች ነበር ለማለፍ ራሱ ማለት ነው። እና ይሄ መንገድ ከተሰራ በኋላ በጣም safety ሆኖልናል። በተለይ እኔ ተማሪም ነኝ፣ በትርፍ ሰዓት ደግሞ delivery እሰራለሁ እና አሁን ደግሞ እየሰራው ነው ያለሁት። በጣም አሪፍ ስራ ነው። ስራውንም እየሰራው እና መንገዱን በጣም ተመቺ ሆኖልን እየሰራ ነው። ደስ የሚል።
ከአደጋም አንጻር ጥሩ ነው በጣም። እኔ በግሌ ተመችቶኛል። ሌሎች እንደ እኔው የሚጠቀሙ bicycle እንደተመቻቸው ነው የምናወራው። ልክ ይሄንን እንደ ጅማሮ በዚህ ቦታ እንደተሰራ ሌሎች በከተማው አካባቢ ሌሎች ቦታ ላይም እንዲሁ ለእኛ ነፃ የሆነ መንገድ ቢዘጋጅልን ጥሩ ነው።
በሐዋሳ የተጀመረው የኮሪደር ልማት ከተማዋን ከማዘመን በዘለለ የትራንስፖርት ዘርፉን ለማሳለጥና ሁሉን አቀፍ ልማት እንዲስፋፋ እድል ፈጥሯል ነው የተባለው።
ብዙ የሳይክል ተጠቃሚም የነበረባት ከተማ ናት። በሂደት ያው በተለይ motorized የሆኑ ተሽከርካሪዎች ሲበዙ የሳይክል ተጠቃሚዎች ቁጥር እየቀነሰ መጥቷል። ነገር ግን አሁን የኮሪደር ልማት ስራ ከመጣ በኋላ እንደ አዲስ ከተማውን የሞተር ተሽከርካሪዎችን መንገድ ለብቻ፣ የእግረኛን መንገድ ለብቻ፣ እንደገና ደግሞ dedicated የሆነ የ bicycle lane ም ለብቻ መኖሩ አሁን የባይስክል ተጠቃሚዎችን በደንብ እንዲጠቀሙበት የሚጋብዝ ነው የሆነው።
ሞተር አልባ ተሽከርካሪዎች በ electric charging vehicles እንዲገቡ ነው። ከ mass transportation አንጻር እየሰራን ያለ ነው። Company ዎችን አነጋግረናል። ከቻይና የመጡ company ዎች ከ12 ሰው በላይ የሚጭኑ መኪኖችን ጭምር ይዘው እንዲገቡ፣ ባስ ጭምር ይዘው እንዲመጡ፣ የከተማ city bus ይዘው እንዲመጡ ጭምር ተነጋግረናል። እንደገና ደግሞ የከተሞችን ዘመናዊነት በ transportation፣ smart transportation እንድታቀርብ ጭምር ስለሚያደርግ ለዛም ጭምር NMT ን የሚያበረታታ ስለሆነ ትልቅ advantage ነው ይዞልን የመጣው።
በከተማዋ በኮሪደር ልማት የሚገነቡ የእግረኛና የብስክሌት መስመሮች አጠቃቀም ላይ የሚስተዋሉ ችግሮችን ለመቅረፍ ለሕብረተሰቡ ግንዛቤ የመፍጠር ተግባር ይሰራል ተብሏል።
ኢትዮጵያ በአፍሪካ ቀንድ ያላትን የብሔራዊ ጥቅም አጀንዳዎች ለማስጠበቅ ከጎረቤት ሀገራት ጋር ያላትን ትስስር አጠናክራ መቀጠል እንዳለባት ተጠቆመ። ይህ ሀሳብ የተነሳው የሐዋሳ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር በቀጠናዊ ትስስርና ብሔራዊ ጥቅሞች ላይ ባተኮረው የምሁራን ውይይት መድረክ ላይ ነው። አስረሳው ገሼ።
የአፍሪካ ቀንድ በርካታ ፖለቲካዊ ፍላጎቶች ያሉበት ነው። በዚህ ቀጠና ያሉትን የብሔራዊ ጥቅም አጀንዳዎች ለማስጠበቅም ዘመኑን የዋጀ አካሄድ መከተል የግድ ይሆናል። የሐዋሳ ዩኒቨርሲቲም ከሰላም ሚኒስቴር ጋር በመተባበር ብሔራዊ ጥቅሞቻችንና ቀጠናዊ ትስስር ለሚዛናዊ የሕዝቦች ተጠቃሚነት በሚል የምሁራን የውይይት መድረክ አካሂዷል። ኢትዮጵያ ለዚህ ስኬት ከቀጠናው ሀገራት ጋር ባሏት ድሎች ሁሉ መተሳሰር እንዳለባት ተገልጿል።
በኢኮኖሚ ሊሆን ይችላል፣ በ alliance፣ በወታደራዊ እንትን፣ በትምህርት፣ በጤና ከሌላው ጋር ከተባበርን ነው እንጂ ሶማሌ ውስጥ ጦርነት ኖሮ ኢትዮጵያ ውስጥ ሰላም የሚሆንበት lasting peace አይኖርም። ስለዚህ ኢትዮጵያ ውስጥ ያለውን ሰላምና ዲሞክራሲ ብልጽግና ለማምጣት ከሌሎች ጋርም በሚያግባቡን ነገር ላይ በጋራ ብንሰራ የተሻለ ውጤት እናመጣለን።
በዓለም አቀፍ መድረኮች ብሔራዊ ጥቅሞችን የማስከበር እርምጃ የሀገር ውስጥ ችግሮችን ከማረም ይጀምራል። የሰላም ሚኒስቴርም ይህን ለማሳካት የመፍትሄ ሀሳቦች የሚመነጩባቸው የውይይት መድረኮችን እየፈጠረ ስለመሆኑ ተጠቁመዋል።
የሰላም ሚኒስቴር ዓላማ ምሁራኖችን፣ ልሂቃኖችን፣ ሌሎችም ባለድርሻዎች ሁሉም በዚህ ሁኔታ እንዲሄድ የምክክር መንገዱን እየከፈተ እያሳየ ባህል ሆኖ እንዲቀጥል እየሰራ ያለ ነው።
ኢትዮጵያውያን ዘላቂ ሰላምና እድገትን ለማድረግ ለሂደቱ ሳንካ የሆኑ ጉዳዮችን አበክረው መመርመር ይገባቸዋልም ተብሏል።
ቀጠናዊ ትስስርና ብሔራዊ ጥቅም እንደዚሁም ደግሞ የውስጥ ችግራችን ምንድን ነው የሚያገናኘው የሚለውን ነገር በትክክል ማወቅም አለብን ማለት ነው። የኛ ውስጣዊ ችግር እንዳይረጋጋ፣ እንዳይጠፋና almost አንድ እንዳንሆን ብዙ የሚሰሩ ነገር ስላለ ይሄንን መገንዘብ አለብን።
የሐዋሳ ዩኒቨርሲቲ ቀጠናዊ ትስስርን በማጠናከር ብሔራዊ ጥቅሞችን ለማስጠበቅ በርካታ የምርምር ስራዎችን እያከናወነ ስለመሆኑም የዩኒቨርሲቲው ፕሬዝዳንት ዶክተር ችሮታው አየለ ተናግረዋል።
ቀጠናዊ ትስስራችን ሀገራችንን በሚጠቅም መልኩ መቃኘቱን እያየንና እየተመራመርን መንግስትን፣ ማህበረሰቡን ማማከር ይጠበቅብናል። የሁሉ ነገር መጨረሻው ሀገራዊ ጥቅማችን ማስከበር ላይ ስለሚሆን በዛ ላይ አተኩረን ስራዎችን መስራት አስተዋጽኦ ማድረግ ይጠበቅብናል ብለን እንወስዳለን።
በኢትዮጵያ በየጊዜው የሚያጋጥሙ የሰላም ችግሮችን በማረም ለብሔራዊ አጀንዳዎች ስኬት በጋራ ለመቆም በሁሉም የመንግስት ዩኒቨርሲቲዎች የምሁራን የውይይት መድረኮችን ለማካሄድ እየሰራ መሆኑንም የሰላም ሚኒስቴር አስታውቋል።
የጎንደር ዩኒቨርሲቲ ባለፉት 70 ዓመታት በጤና ትምህርት ዘርፍ ለሀገር ትልቅ አስተዋጽኦ ማበርከቱ ተገለጸ። ዩኒቨርሲቲው አሁን ላይ ራስ ገዝ ለመሆን የሚያስችለውን ዝግጅት አጠናቋል ተብሏል። አቤል ሙሉጌታ ከጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይን ጋር ቆይታ አድርጓል። እንከታተል።
ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዚዳንት፣ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መጀመሪያው ጥያቄ በተለይም የጎንደር ዩኒቨርሲቲ በ70 ዓመታት ታሪክ ውስጥ ለሀገር ያበረከተው ጉልህ ድርሻ ምንድን ነው ማለት እንችላለን?
ጎንደር ዩኒቨርሲቲ እንደ ሀገር ስንወስደው ለከፍተኛ ትምህርት ታሪክ ጉልህ ሚና አስተዋጽኦ አድርጓል ብዬ አምናለሁ። በተለይም በጤናው ዘርፍ በሀገራችን የጤና ስርዓት እንዲሰፋ መከላከልም በመከላከል ረገድ የሚሆን በማከም አይነተኛ አስተዋጽኦ አድርጓል። ከዛም በኋላ በበርካታ ፕሮግራሞች ለሀገራችን ብሎም ለቀጠናው ጉልህ አስተዋጽኦ እያደረገ ነው የሚገኘው። በአጠቃላይ ከከፍተኛ ትምህርት የሚጠበቀውን ሚና በሀገራችን ትልቁን ድርሻ ይዛል ብዬ አምናለሁ።
በተለይም ዩኒቨርሲቲው በሕክምናው ዘርፍ ላይ ምን አስተዋጽኦ አበርክቷል ማለት እንችላለን?
በሕክምናው በጣም ዘርፈ ብዙ ስራ ነው የሰራው። እንደው ለአብነት ለመጥቀስ ያክል ካላዛር የሚባለውን የበሽታ አይነት ብንወስድ የካላዛር ሕክምና ይታወቅ የነበረው መድኃኒቱ እስከ አንድ ወር ይወስድ የነበረውን በእኛ ተመራማሪዎች ወደ 17 ቀን እንዲያጥር የማድረግ ስራ ሰርቷል። ይሄም ደግሞ በዓለም የጤና ድርጅትም ጭምር የተመዘገበ ነው። ይህንን ለአብነት አነሳው እንጂ በጣም ዘርፈ ብዙ የሆኑ የጤናና ጤና ተያያዥ የሆኑ አበርክቶችን አስተዋጽኦ አድርጓል።
ከዚህ ጎን ለጎን ዩኒቨርሲቲው በተለይ የማህበረሰብ አገልግሎትን በጥናትና ምርምርም ሊሆን ይችላል፣ በዚህ ዘርፍ ላይ የሰራው ተጨባጭ ስራ ምንድን ነው?
በተለይ በጤናው ዘርፍ መሰረት አድርጎ ስለሰራ ማህበረሰቡ መከላከልን መሰረት አድርጎ ህዝባችን ጤናው እንዲጠበቅ ያደረገው አበርክቶ በጣም በዋናነት የሚጠቀስ ነው። በነፃ ህግ አገልግሎት ብንመለከትም ማህበረሰቡ ጠበቃ ቆመው ገዝተው መከላከል የማይችሉ የማህበረሰብ ክፍሎች እንደ ምሳሌ የሚጠቀስ ነው።
ራስ ገዝ ዩኒቨርሲቲ ለመሆን እያደረጋችሁ ያለው ዝግጅት ምን ይመስላል?
ጥያቄ ለማቅረብ መዘጋጀት ያለባቸው የተለያዩ ፖሊሲዎች፣ ስትራቴጂዎች ወይም መመሪያዎች አሉ። ይህንን የማዘጋጀት የመጀመሪያውን ድራፍት የማጠናቀቅ ስራ ሰርተናል። በድምሩ ወደ 18 የሚሆኑ የተለያዩ መመሪያዎችና ፖሊሲዎች አዘጋጅተናል። በዋናነት የ5 ዓመት strategic plan እና የዩኒቨርሲቲው senate legislation እና document የሚባሉ ናቸው። እነዚህን አጠናቀን ሌሎችንም ወደ ቀሪ 16 የሚሆኑ ፖሊሲዎችና መመሪያዎች እያጠናቀቅን ነው የምንገኘው።
ራስ ገዝ ከሆናችሁ በኋላ ዩኒቨርሲቲው ምን የተለየ ነገር ማግኘት ይችላል?
በተልኳችን ላይ ትኩረት አድርገን እንድንሰራ ትልቅ አቅም የሚፈጥር ነው። የአካዳሚክ ነጻነት ይሰጣል። የአስተዳደራዊ ነጻነት ይሰጣል። ሀብት በማመንጨት ረገድ ትልቅ ነጻነት ይሰጣል። ተልኳችን ጥራት ያለው እንዲሆን አይነተኛ መሳሪያ ነው።
የጎንደር ዩኒቨርሲቲ የቤተሰብ ቃል ኪዳን የሚል ተማሪዎችን ከጎንደር ከተማ ነዋሪዎች ጋር እንዲተሳሰሩ የማድረግ እና ይህ ፕሮጀክት ምን አይነት ተጨባጭ ውጤቶችን አስመዝግቧል ከያዘው ዓላማ ጋር?
የጀመርነው በ2012 ዓ.ም ነው። ከዛ ጊዜ ጀምሮ ከፕሮጀክት አልፎ በዋና ጽህፈት ቤትነት መቋቋም መቻል አለበት ብለን በሲቪል ሰርቪስ ማስፈቅደን መዋቅር ተፈቅዶለት እየተሰራ ነው የሚገኘው። ተማሪዎቻችን ከወላጅ ወጥተው ወደ ወላጅ የመግባት ስሜት ስለፈጠረባቸው በትምህርት ጥራቱ ላይ አይነተኛ አስተዋጽኦ አድርጓል። ከዛ ባሻገር የኢትዮጵያዊ አንድነትን ከማምጣት አኳያ ፋይዳው በጣም የጎላ ነው። የህዝባዊ ትስስሩን በጣም በከፍተኛ ደረጃ እያጠናከረ የሚገኝና ጥሩ ምሳሌ መሆን የሚችል ነው።
ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዚዳንት ለቃለ መጠየቁ ፈቃደኛ ሆነው እና ስለተባበሩን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
የመላው ኢትዮጵያ አንድነት ድርጅት መኢአድ 10ኛ መደበኛ ጠቅላላ ጉባኤውን እያካሄደ ይገኛል። በጠቅላላ ጉባኤው ላይ የመኢአድ የ3 ዓመት የስራ ክንውን ሪፖርት በተቀዳሚው ፕሬዝዳንቱ አቶ አብርሃም ጌጡ የቀረበ ሲሆን ያጋጠሙ ችግሮችና ለችግሮች የተሰጡ መፍትሄዎችም በዚህ ወቅት ተነስተዋል። በድርጅቱ የተሻሻለ ደንብ ቀርቦና በጉባኤው ተሳታፊዎች ውይይት ተደርጎበት ጸድቋል። በተጨማሪም የኦዲትና ኤክስቴንሽን እንዲሁም የምክር ቤት አባላት ምርጫ ተከናውኗል። መኢአድ በኢትዮጵያ ውስጥ ለሚገኙ የተቃዋሚ ፖለቲካ ፓርቲዎች ሰላማዊ ትግል ምን ማለት እንደሆነ ያሳየ መሆኑ በመድረኩ ተነስቷል። ሁለተኛውን ዙር የኢትዮጵያ ዓለም አቀፍ የቁርአንና አዛን ውድድር የማጠቃለያ ፕሮግራም በአዲስ አበባ ስቴዲየም በመካሄድ ላይ ይገኛል። በውድድሩ ከ60 የዓለም ሀገራት የመጡ የቁርአንና የአዛን ተወዳዳሪዎች ተሳታፊ እንዲሆኑና ከተለያዩ ሀገሮች የመጡ ዓለም አቀፍ ዳኞች እንዲሁም ታዳሚዎች ተሳታፊ መሆናቸው ተገልጿል። በዓለም አቀፍ የቁርአንና አዛን ውድድር አሸናፊ የሆኑ ተወዳዳሪዎች ሽልማት የሚበረከትላቸውም ይሆናል። በዘንድሮ ውድድር ሴት ተወዳዳሪዎች ተሳታፊ እንዲሆኑ ተጠቁሟል። ዘገባው የመሐመድ ረሃመቶ ነው። የሀገሪቱን የመስህብ ሀብቶች በግልጽ የሚያሳይ መሰረተ ልማት ለመዘርጋት እየሰራ መሆኑን የኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት ገለጸ። የአርባ ምንጭ ዩኒቨርሲቲ ከኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጋር በትብብር ያበለጸገውን የቱሪስት site ምልከታ ካርታ መተግበሪያ ተረክቦ ወደ ስራ አስገብቷል። ኢንስቲትዩቱ ከሌሎች የመስህብ ስፍራ ካርታዎች በተለየ መልክ ዲጂታል አድርጎ ማዘጋጀቱን የኢንስቲትዩቱ ምክትል ዳይሬክተር አቶ በላቸው ይልማ ገልጸዋል።
እንደሚታወቀው በሀገራችን በጣም በርካታ የቱሪስት መስህቦች አሉ። የተለያዩ ክልሎች የቱሪስት map ኦችም አሉ።
ሆኖም ግን ይሄኛውን ስንሰራ ዲጂታል በሆነ መልኩ ተደራሽ እንዲሆን ያደረግነው። ስለዚህ ሌሎቹን ካርታዎች ደግሞ በዚሁም መንገድ ዲጂታል የማድረግ ስራ እንሰራለን ማለት ነው። ስለዚህ መጨረሻ ላይ የኢትዮጵያ ዲጂታል የቱሪስት መስህቦችን የሚያሳይ መሰረተ ልማት ይኖረናል ማለት ነው።
የአርባ ምንጭ ዩኒቨርሲቲ ምርምርና ትብብር ምክትል ፕሬዚዳንት ዶክተር ተክሉ ወጋየሁ በበኩላቸው የተዘጋጀው ካርታ ከሀገር ልማት አንጻር የሚኖረው አበርክቶ ከፍተኛ መሆኑን ተናግረዋል። እንደ ሪፖርተራችን ተመስገን ተስፋዬ ዘገባ እንደሚያመላክተው ካርታው ከዚህ ቀደም ከትልልቅ ከተማዎች ብቻ ተቀርቶ የነበረውን የመስህብ ስፍራዎች መረጃ ስርዓት ይበልጥ ተደራሽ እንዲሆን የረዳ መሆኑን አመላክተዋል።
የሀገር ልማትን ከማቀጣጠልም አንጻር፣ የቱሪስት ፍሰቱን ከመጨመርም አንጻር፣ ቱሪስቶች የሚያጋጥማቸው መጠነኛም ከፍተኛም ችግሮችን ከመፍታትም አንጻር ይሄ የተፈጠረው application ሰፊ ፋይዳ አለው ተብሎ ይታሰባል። የሀገር ልማትን ከማቀጣጠልም አንጻር፣ የቱሪስት ፍሰቱን ከመጨመርም አንጻር፣ ቱሪስቶች የሚያጋጥማቸው መጠነኛም ከፍተኛም ችግሮችን ከመፍታትም አንጻር ይሄ የተፈጠረው application ሰፊ ፋይዳ አለው ተብሎ ይታሰባል።
የአጥንት ጡንቻና ነርቭ ሕክምና የሆነው የካይሮፕራክቲክ ሕክምና በኢትዮጵያ ይሁን በአፍሪካ ተደራሽነቱ አነስተኛ መሆኑን መረጃዎች ያመላክታሉ። ፈርስት ስፓይን ክሊኒክ ደግሞ ይህንን አገልግሎት ከሚሰጡት እንደ ሀገር ጥቂት የካይሮፕራክቲክ ሕክምና ማዕከላት ውስጥ አንዱ ነው። ሳራ ሳህለስላሴ ማዕከሉ የሚሰጣቸውን አገልግሎት ተመልክታለች። እንከታተል።
ኢትዮጵያ ውስጥ ከ50% በላይ የሚሆኑ ጎልማሶች ከአጥንትና ነርቭ ጋር የተገናኙ ህመሞች እንደሚገጥሟቸው መረጃዎች ያመላክታሉ። ይህንን ህመም ማከም የሚቻልበት የካይሮፕራክቲክ ሕክምና ደግሞ በፈርስት ስፓይን ክሊኒክ ይሰጣል። እስቲ በማዕከሉ ሕክምናው በምን ዘዴ እንደሚሰጥ ከባለሙያዎቹ ጋር ቆይታ እናደርጋለን።
ሰላም ጤና ይስጥልኝ። ሰላም ነው፣ እንዴት ነሽ? እንኳን ደህና መጣሽ። እሺ፣ ስሜ ዶክተር ድሪባ ቱፋ እባላለሁኝ። Physiotherapist እና የፊዚዮቴራፒ ሐኪም።
ብዙ ጊዜ እዚህ treat ለመደረግ ወይ ደግሞ ለመታየት የሚመጡ ታካሚዎች ምን አይነት ችግር ገጥሟቸው የሚመጡ ናቸው?
ጥሩ፣ እንግዲህ እኛ ጋር በጣም ብዙ አይነት ታካሚዎች ናቸው የሚመጡት። በተለይ ከነርቭ እና ከነርቭ ጋር ተያያዥነት ያላቸው case ኦች አሉ። ለምሳሌ ስትሮክ ሊሆን ይችላል፣ የመገጣጠሚያ መድረቅ ያለባቸው፣ specially ከ disc ጋር ተያይዞ የሚመጡ case ኦችን እናክማለን።
ሲታከሙ ነው ያገኘነውትና ምን እክል ገጥሞት ነው የመጡት? ከሕክምና በኋላስ ምን አይነት ለውጥ አገኙበት?
እኔ አሁን ከ almost ከ12 ዓመት በፊት ወደ አፋር ሀገር ሰራ ነበርና እዛ እየሰራሁኝ ይሄ የዲስክ ችግር ተከሰተ። ሰሞኑን በጣም ትልቅ ችግር ላይ ነበርኩኝ። በጣም ከባድ፣ መቀመጥ አልችልም፣ በቃ መንቀሳቀስ አልችልም ነበረ። አሁን ይሄ ፊዚዮቴራፒውን ከጀመርኩ ነው አሁን ይኸው መንቀሳቀስ at least ትንሽ ቢሆን ተቀምጫለሁ።
ኢትዮጵያ ውስጥ የካይሮፕራክቲክ ሕክምና እንዲጀመር አስተዋጽኦ ካደረጉት ውስጥ ደግሞ ዶክተር ሰላም አክሊሉ ተጠቃሽ ናቸው። ሕክምናው አሁን ያለበት ደረጃን እንዴት ይገልጹታል?
አገራችን ውስጥ እንደምታውቁት ሶስት chiropractor ኦች ብቻ ነን ያለነው። ስለዚህ ይህንን ችግር ለመፍታት በዋነኛነት የ chiropractic ሐኪሞችን ሊያግዙ የሚችሉ myofascial therapist የሚባሉ ከዚህ ሙያ ጋር አቀናጅተን እንሰራለን። አሁን እንደምታዩት ለብዙ ሰው እንደ ማሳጅ የሚታይ ነገር ግን ከዛ ያለፈ ሲስተር ስህን እየሰራች ያለችው አከርካሪ አጥንቱን እንዲስተካከል እያገዘችው ነው ያለችው። እያንዳንዱ ነርቮች ከአከርካሪ አጥንቱ መሀል የሚወጡት እያንዳንዱን የውስጥ አካላችንን ኃይል የሚሰጡ ስለሆኑ፣ ስለዚህ የአንድ ሰው የአከርካሪ አጥንቱ ትክክል አልሆነም ማለት ጤናው ተዛባ ማለት ነው። የ chiropractic ትምህርት ትንሽ ረዘም ያለ በመሆኑ በሀገራችን አሁን የ2 ዓመት የዲፕሎማ ፕሮግራም ለ myofascial therapist እያሰለጠንን ያለ ነው። በተለይ በጤና ጥበቃ በጣም በዚህ ነገር ላይ ትኩረት ሰጥቶት የ chiropractic ሕክምና እሱ የ Doctor of Chiropractic degree ስለሆነ እሱን እያገዙንና ጥናት ላይ እየተሳተፉ ነው ከአፍሪካ Chiropractic Federation ጋር እና በቅርቡ ያ እውን ይሆናል ብዬ አምናለሁ።
ወጣቶች በተማሩበት ሙያ በአካባቢያቸው ያሉ ክፍተቶችን በማየት የስራ እድልን መፍጠር እንደሚችሉ የወላይታ ሶዶ ከተማ ነዋሪ የሆነው ወጣት ፊደል ገብረ መድህን ይገልጻል። ወጣቱ በ10 ሺህ ብር የመሰረተው የፊደሊት አርክቴክቶች ድርጅት አሁን ላይ ካፒታሉ 3 ሚሊዮን ብር ደርሷል። ለሌሎችም የስራ እድልን ፈጥሯል። ሪፖርተራችን አስማረ ብርሃኑ ይህንን ወጣት አነጋግሮታል። ከራስ አንደበት ተከታትለን እንመለስ።
ፊደል ገብረ መድህን እባላለሁ። በሙያዬ አርክቴክት ነኝ። ጎን ለጎን ደግሞ የወላይታ ሶዶ ዩኒቨርሲቲ መምህር ነኝ። እንደ አርክቴክትነቴ ደግሞ አካባቢው ላይ የህንፃ ዲዛይን ችግር ስለነበር ያንን ክፍተት ለመሙላት ከተለያዩ ሰዎች ጋር ትውውቅ በመፍጠር በስራ አጋጣሚ መጀመሪያ በበጎ ፈቃደኝነት አይነት እና በትንሽ ክፍያ፣ በአነስተኛ ክፍያ ጀመርኩኝ፣ freelancer ሆኜ ማለት ነው። ከዛ በጊዜ ሂደት ደግሞ እያስከፈልኩኝ መስራት ጀመርኩኝ ማለት ነው። ለአንድ አመት ያህል ከሰራው በኋላ ወደ ቢሮ ወደ መክፈት አደግኩኝ። ቢሮ ከከፈትኩ በኋላ ብቻዬን ነበር ምሰራው። ሌሎች ቀድሞ ተማሪዎች የነበሩ ልጆችም እንደተመረቁ የስራ እድልን ብፈጥርላቸው ብዬ እኔ ቢሮ ቀጥሬያቸው ማሰራት ጀመርኩኝ። ከኔ ጋር ተጋግዘን እየሰራን በነበረበት ወቅት ነው ይሄ የፈርኒቸር እና የ interior design ስራው የተወለደው። ስለዚህ በወቅቱ ገና ስጀምር 10 ሺህ ብር ነበር ካፒታሌ። አሁን ወደ 3 ሚሊዮን ገደማ ሆኗል ካፒታላችን ማለት ነው። የድርጅቱ ስም ፊደሊቲ አርክቴክቶች ይባላል። በውስጡ የፈርኒቸር፣ የህትመትና ማስታወቂያ እንዲሁም መጀመሪያ መሰረት የጣልንበት የህንፃ ዲዛይን እና የማማከር የክትትል ስራዎች እንሰራለን ማለት ነው። ስለዚህ አሁን ከ15 በላይ ሰራተኞች በስራችን አሉ በቋሚነት፣ ወደ 20 የሚጠጉ ደግሞ ሰራተኞች እንደየወቅቱ በጊዜያዊነት ይሰራሉ ማለት ነው። አንድ ድርጅት ማህበራዊ ኃላፊነቱን መወጣት አለበት ብለን እናምናለን። እዚሁ ሶዶ አደባባይ ላይ፣ የካዎ ጦና አደባባይ ላይ ወይም የንጉስ ጦና አደባባይ ላይ "I love Wolaita, the land of 50 kings" ሚል የከተማ ወካይ ምልክት ነድፈን ወደ መሬት አውርደናል። ከከተማ አስተዳደሩ ጋርና ከባለሀብቶች ጋር በመተጋገዝ ማለት ነው። ከዛም በተጨማሪ ከተማዋ እምብርት ላይ ያለው የሊጋባ ፓርክ የእኛ ዲዛይን ነው። ታዋቂው የሊጋባ ትምህርት ቤት አጥር እንታኮ ያለው ማለት ነው። ከተማዋ ባለ ሰባት በር እንደመሆኗ መጠን፣ ባለ ሰባት በር ማለት ሰባት መውጫና መግቢያ የተለያዩ መንገዶች አሏት። ስለዚህ ያንን ሊወክል የሚችል ምልክት አኑረናል። በዚህ ብቻ አላበቃም። ሌሎች ፕሮጀክቶችም ነድፈን ወደ መሬት እንዲወርዱ ከከተማ አስተዳደሩ ጋር እየተጋገዝን ነው። እንግዲህ ስራ አጥነት እውነት ነው፣ የሀገራችን በትልቁ እየተንሰራፋ ያለ ችግር ነው። ግን እንደ ግለሰብ ልናደርግ የምንችለው ስራ ከመፈለግ ባሻገር እንዴት አድርጌ ነው ክፍተቶችን አይቼ ስራ መፈጥረው የሚለውንም ቢያስቡበት የተሻለ፣ ለተወሰነ ጊዜ መስዋዕትነት ቢያስከፍልም የተሻለ future ይፈጥራል ብዬ አምናለሁ። ያንንም ደግሞ በህይወቴ አይቼዋለሁ።
ከውጭ አሜሪካ በቻይና፣ ካናዳና ሜክሲኮ ምርቶች ላይ ታሪፍ እንደምትጥል አስታውቃለች። አዲሱ የሀገሪቱ ፕሬዚደንት ዶናልድ ትራምፕ ከነዚህ ሀገራት በሚገቡ ሁሉም ምርቶች ላይ አዳዲስ ታሪፎች እንደሚጣሉ ነው ይፋ ያደረጉት። ሶስቱ ሀገራት የአሜሪካ ዋነኛ ግዙፍ የንግድ አጋሮች ናቸው። የቢቢሲ መረጃ እንደሚያሳየው ከሆነ ባለፈው የፈረንጆቹ ዓመት ብቻ 40% የሆነው ወደ አሜሪካ የገቡ ምርቶች ከቻይና፣ ሜክሲኮና ካናዳ የመጡ ናቸው። ዶናልድ ትራምፕ እንዳስታወቁት ከማክሰኞ ዕለት አንስቶ ወደ አሜሪካ በሚገቡ የካናዳና ሜክሲኮ ምርቶች ላይ 25% ታሪፍ ይጣልባቸዋል ነው ያሉት። በቻይና ምርቶች ላይ ደግሞ ተጨማሪ የ10% ታክስ የሚጣልባቸውም ይሆናል። የአሜሪካው ፕሬዝዳንት ሶስቱም ሀገራት የስደተኞች ጉዳይና የአደንዛዥ እጽ ዝውውር ዙሪያ መላ የማይበጁ ከሆነ ምርቶቻቸው ታሪፍ እንደሚጣልባቸው በተደጋጋሚ ማስጠንቀቂያ ሰጥተዋል። ሜክሲኮና ካናዳ ለትራምፕ እርምጃ ተመሳሳይ አጸፋ እንደሚመልሱም ይጠበቃል። የሜክሲኮ ፕሬዝዳንት ክላውዲያ ሺንባውም የኢኮኖሚ ሚኒስተር ታሪፍ መጣሉን ጨምሮ ሌሎች እርምጃዎችም እንደሚወሰዱ አዘዋል ተብሏል። ይህ እርምጃ በአሜሪካ ምርቶች ላይ 25% ታሪፍ መጣልን ያካትታል ተብሎም ይጠበቃል። የካናዳው መንግስት በ155 ቢሊዮን ዶላር የሚያወጡ የአሜሪካ ሸቀጦች ላይ 25% ታሪፍ እንደሚጥል ታውቋል። ዘገባው የቢቢሲ ነው።
ተመልካቾች፣ አሁን ሰዓቱ የስፖርት ነው። የስፖርት ክፍል ባልደረባዬ ደግሞ ነጻነት ጫና ያለው እዚህ ደርሷል። እንዴት ውለሃል?
ይመስገን።
ምን